ጉድ ጉድ ጉድ! እናንተ ህዝቤ ሆይ ያላችሁ እናያለን፣ አንፈርድም። አብርሽ ለሄርሜላ የትላንቷ ማስጠንቀቂያ፣ የትላንቷ ሩታ ትላንት ያስጠነቀቀያት ነገር አብርሽ ዛሬ ተግባር ላይ አውሎታል። አብርሽ ለሄርሜላ ማለት ነው የኔና የአንቺ ጉዳይ እዚህ ላይ ማቆም አለበት። ከዛሬ ጀምሮ ላገኝሽም አልፈልግም፣ ልታገኝኝም አትሞክሪ፣ እዚህ ላይ ማቆም አለበት አላት። ምክንያቱስ ብትሉ እንግዲህ ትላንትና ትልቅ እርምጃ ነው ይሄ፣ ትልቅ እርምጃ ወስዳባቸዋል ሩታችን ማለት ነው። የሩታ ነገር ግራ እያጋባነ ቢሆንም ግን ትልቅ ማስጠንቀቂያ ስለሰጠች ሰርቷን በቃ። ለማንኛውም አብርሽ ተግባር ላይ አውሎታል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። የምወዳችሁ የማከብራችሁ ውድ የቻናሌ ተከታዮች እንግዲህ እንዴት አመሻችሁ እላችኋለሁ። እንግዲህ ማምሻ ነው፣ እየመሸ ነው ማለት ነው። እንግዲህ የእነ አብርሽን ቪዲዮ አይታችሁ ከሆነ ሁላችሁም ያው ገብታችሁ እዩት፣ ያላያችሁት ገብታችሁ እዩት። አሁን የተለቀቀው በቅርብና እንግዲህ ትላንትና ሁላችንም አይተናል። ሩታ የሰጠውን ለሄርሜላ ትላንትና የሰጠያትን ማስጠንቀቂያ ለአብርሽም እንደዛው ሁላችንም አይተናል፣ ሁላችንም ማለት ነው። እና እንዲያውም ተወዛግቤ እኔ ለራሴ የሆነ ተወዛግቤ ነበርና ብዙዎቹን comment ላይ አይቻለሁኝ እኔ ጋር ምን እነሱ ጋርም እየሄዱ ሩታ ግን ጤነኛ አይደለችም ወይ ምንድን ነው አሁንስ ግራ አጋባችን። በቃ እሷ አብርሽ ጋር መሆን ካልፈለገ እንዴት እሱ ከሌላ ሴት ጋራ ሲሆን ለምን ትናደዳለች የሚሉ ብዙ ልጆች ነበሩ። ብዙ comment አይቻለሁ ማለት ነው። እውነት ለመናገር የሁላችን አስተሳሰብም አንድ አይነት ነው። ከፈለገችው አብራ መኖር ነው፣ ካልፈለገችው ደግሞ ከዛ እንኳን አይደለም ከአንዲት ሴት እና ከፈለገው ሴት ጋር እየተንጠላጠለ ቪዲዮ ቢሰራ እኔ የማልፈልገውን ወንድ ዘወር ብዬ አላየውም ማለት ነው። ሁላችንም ሴቶች አስተያየታችን ሁሉ አንድ ነው ማለት ነው። ግን ያው ሄርሜላም የተሰጠችውን ማስጠንቀቂያ ተቀብላ ብትቀበለውም ባትቀበለውም የእሷን ባናቅም ግን ከሁለታቸው መሀል ዛሬ አብርሽ መጥቶ ያደረገው ነገር በጣም በቃ እንግዲህ ለሩታ እሷ እንዳለች እየሆነላት ነው ያለው። አብርሽ እሷ በምትፈልገው መንገድ እየሄደላት ነው ያለው። እንግዲህ አሁን አልረዳህም ብላ እምቢ ካለች እንግዲህ ምንም ማድረግ አንችልም። እሱ ምንም ሊያደርጋት አይችልም። እና ዛሬ እንግዲህ ሄርሜላን ጠርቶ ሩታና እኔ መለያየታችን በእኔና በአንቺ ምክንያት እንዳይሆን እንዲሆንም ስለማልፈልግ እኔና አንቺ የኔና የአንቺ ጓደኝነት እዚህ ላይ ያበቃል። በቃ አራት ነጥብ። እና እንደዛ ሲላት ሄርሜላ በቃ የሰማዩ ነገር ህልም ነው ህልም እስኪመስላት ድረስ በጣም ነው የደነገጠችው። እኛ ራሱ ማለት ነው ተመልካቾች፣ ወንድ ልጅ የሚፈልገው የምትንከባከበውን ሴት ነው ይባላል እና እየተንከባከበችው ሳለ እኔ ፈርቼ ነበር። በቃ አብረሽ ሩታ በጣም በቃ ያልሆነ ነገር እያለችው ስለሆነ ወደምትንከባከበው ሴት ነው የሚሄደው፣ ጥሏት እንዳይሄድ ሁላችንም እንትን ስንል ነበርና ስንፈራ ነበርና ግን ያው ፈጣሪ የተመሰገነ ይሁን። አብርሽም ደግሞ በትንሹም በትልቁም ነገር በቃ አስተዋይ ነው። አስተዋይ መሆኑ እኔ ከዚህ ነው የተረዳሁትና እንግዲህ ይሄን ነገር ማድረጉ እውነት ለመናገር ለሩታ ቀላል ነገር አይደለም። በቃ ለምን ሩታ እንድትጎዳ፣ ሩታ ሌላ ነገር እንዳታስብ፣ መጥፎ ነገር እንዳታስብ፣ ወደ ሌላ ነገር ራሷን እንትን እንዳትል በተቻለው መጠን አብርሽ እየተንከባከባት ነው ያለው። እውነት ለመናገር ከዚህ በላይ ምንም ሊያደርጋት አይችልም። እንዴ በቃ እንግዲህ ሄርሜላ እንደዛ ሲላትኝ በፍጹም ያልጠበቀው ነገር ስለሆን በጣም ደነገጠኝ፣ አለቀሰኝ፣ ደነገጠኝ። እንዴት አብርሽ እንዲህ ይለኛል ብላ በጣም ደነገጠኝ። አብርሽም ደግሞ በቃ ይሄ ነው ያለው ነገር ይሄ ነው። ምክንያቱም የኔና የሩታ መጣላትና መለያየት በአንቺ ምክንያት አንቺ ምክንያት ልትሆኝ አትችይም። መስሏት ከሆነ እንኳን እሷና ብዙዎቹ ተመልካቾች ባልሆነ ነገር እያሰቡት ስለሆነ የኔና የአንቺ ጓደኝነት እዚህ ላይ ያቆማል ብሎ ሲላትኝ እሷ በጣም ለእሷ በጣም ከባድ ነገር ነው። እና እሱ ወደ እሱ እንዲመጣ ሄርሜላ አብርሽ ወደ እሷ እንዲሄድ የማታደርገው ጥረት የላትም። ሁላችሁም እያያችሁ ነው። በቃ በጣም ብዙ ነገር እያደረገችለት ነው። እሱ ግን በፍጹም አልተቀየረም። በገንዘብ አልተታለለም። እሷ ዲያስፖራ ስለሆነ አብርሽ በፍጹም እሷን አልተታለለም። ምን ብሎ ነው የሚታለለው? በቃ አቋሙ አንድ ነው። ስለዚህ እኔና ሩታ ከተቻለ የኔና የሩታን ነገር ጨርሼ የሆነ ይሆናል እንጂ በፍጹም ጭራሽ በፍጹም ከሩታ ላይ እንደዚህ አይነት ነገር መስራትም ሆነ ማድረግም አልፈልግም። ስለዚህ እኔና አንቺ ከዛሬ ጀምሮ መገናኘትም የለብንም ሲላትኝ አንገቱን ይዛ በቃ እየየ ነው ያለችው ማለት ነው። እና እንዴት ወንድ ልጅ ሴት ልጅ እንደዚህ ለወንድ ልጅ በጣም እየተንከባከበችው እንግዲህ አስባችሁታል። የምትገላምጠውን ሴት እሷ ጋር ያለኝን ነገር መጨረስ አለብኝ። አብሮ መሆንም ካለ አብረን መሆን እንችላለን። ቤቴ አሁንም ቅድምም ቤቴ ክፍት ነው እንጂ በፍጹም ከእሷ ላይ የሆነ ነገር ማድረግ አልፈልግም ማለቱ አብርሽ በጣም እኔ እንጃ ይለያል። እና እውነት ለመናገር እኛ ራሱ ማመን እስኪያቅተን ድረስ ምን አይነት መልስ እንደመለሰላትና ምን አይነት ውሳኔ እንደወሰነ አብርሽ በጣም ሁላችንም ተገርመናል። አብርሽ የእውነት እንግዲህ ሩታ ይህን ነገር ማየት አለብሽ። አብርሽ ላንቺ ምን ያህል እንደሚወድሽና ምን እያደረገልሽ እንዳለ፣ ምን ዋጋ እየከፈለልሽ እንዳለ እዚህ ላይ መረዳት አለብሽ። አሁንም ደግሞ ሌላ ሴቶች በዙሪያ ካንተ ጋር መሆን አይችሉም፣ እኔም ካንተ ጋር መሆን አልችልም ካልሽ ይሄ ሌላ ጣጣ ነው። ይሄ እንግዲህ ከባድ ነው። ምክንያቱም አንቺ እነሱ እሱ ጋር እንዳትሆኚ አትፈልጊም መሆን፣ እሱ ደግሞ ሌላ ህይወቱን ወይም ደግሞ ሌላ ሴት ከሱ ጎን መጥታ እንትን ስትል ከሱ ጎን መቅረብ የላችሁም እያልሽ ይሄ እንግዲህ ላንቺ መብትሽ ነውም አይባልም። ምክንያቱም የምትፈልጊው ከሆነ አብረሽ ኑሪ። አሁን እድሉን ተጠቀሚበት። በቃ ይብቃችሁ። አንቺም እሱም ባደረጋቸው ነገር አሁን ላይ አብርሽ ላንቺ ብዙ ነገር እያደረገልሽ ነው ያለው ማለት ነው። በተቻለው መጠን በተቻለው ነገር አንቺን እንዳትከፊ እያደረገ ነው ያለው። ብዙ ሴቶች በዙሪያው እየመጡ ብዙዎቹንም እንትን እያለ እየመለሳቸው ነው ያለው። ግን ወንድ ልጅ ደግሞ ያን ነገር አንቺ ተቀብለሽ አሀ ይሄ ዋጋ እየከፈለልኝ ነው፣ ስለዚህ እሱ ወደ ቤቴና ወደ ባለቤቴ እመለሳለሁ የምትይ ከሆነ በጣም ጥሩ ሀሳብ ነው። አብራችሁ መኖር ትችላላችሁ። ግን አሁንም እድሉን ደግሞ አይ እሱ እንደዚህ ስላለ አልመለስም፣ ይሄ በቂ አይደለም የምትይው ካለሽ ሩታ ስህተት ላይ ነሽ። ነገ ራስሽን ይጸጽትሻል። የምታደርጊያቸው ነገሮች በሙሉ ይጸጽቱሻል እና ሌላ ነገር ውስጥ ትገቢያለሽ። ስለዚህ አሁን የተሰጠሽን እድል ተጠቀሚበት። በቃ ዛሬ አኩርቶሻል። ዛሬም ሆነ ባለፈውም ቢሆን በጣም እየታገለ ነው ያለው። በህይወቱ በአብርሽ ህይወት ውስጥ ብዙ ፈተና እየመጡበት ነው። በተለይ እወድሃለሁ፣ አፈቅርሃለሁ በሚሉት ዙሪያ ብዙ ፈተና እየመጣበት ነው። ግን ፈተናውን እየተቋቋመ ነው ያለው እና አንቺ ደግሞ ፈተናውን እንግዲህ ወንድ ልጅ ይሄን ያህል ከዚህ በላይ ይታገሳን ብዬ አላስብም እና ተረድተሽው ወደ ህይወትሽ ወደ ህይወታችሁ ወደ ነበራችሁበት ብትመለሱ በጣም ደስ ይላል። ሄርሜላ ዛሬ በጣም አዝና አልቅሳ በቃ ካንተ ይሄን አልጠብቅም፣ እኔ በዙሪያዬ ማንም ሰው የለኝም። አይታችኋል እንግዲህ በዙሪያው ሰው የለውም ስትል የነበረ ሴት አንተ ሰው ቢኖር እኔ ሰው የለኝም፣ በቃ አንተ ለእኔ ትሆነኛለህ፣ አንተን ካገኘው ብዙ ነገር ተቀይሯል፣ ብዙ ነገር ተስተካክሎልኛል እያለች እያለቀሰችበት ነበር። ምንም ይሁን ምንም ከአንቺ ጋር መቀጠል አልችልም፣ እኔና አንቺም ከዛሬ ጀምሮ መገናኘት አንችልም። እንግዲህ ያው ሩታንም ደግሞ ለሩታም ደግሞ ትልቅ መልእክት አስተላልፏል። በሬ ክፍት ነው፣ በፈለግሽው ወቅት መጥተሽ መግባት ትችያለሽ። እኔ አሁንም ነገም ዛሬም ያንቺው ነኝ። ስለዚህ ወደ ቤትሽ ተመለሽ ብሏል አብርሽ። እንግዲህ ሩታ እድሉን ተጠቀሚበት። ከዚህ በላይ ምንም ሊልሽ ከዚህ በላይ ምንም ይለኛም ብለሽ አጠርጥሪ።
ጥሩ እድል ነው፣ ተጠቀሚበት። እንግዲህ ሌላ ነገር ብትይ እንግዲህ አንቺ ታውቂያለሽ።